ልጅነት እስከ እውቀት እስኪ I know ከኔ ካሳለፍኩት life በላይ በጣም ብዙ አንቺ like አንቺ ስትመክሪኝ የማውቀው የማስታውሰው ቢሹ በጣም ብዙ life ኦችን አልፋለች እና እዚህ ጋር በእኔ እድሜ ሊሆናል የምለው ነገር አይሆንም ስትይኝ okay አልፈዋለች እኮ፣ ለዛ እኮ ለምን ደግሞ አልሰማት ምናምን እላለሁ። እና አውቃለሁ ብዙ ህይወቶች እንዳለፉ፣ ግን እንዴት ራሱ ገባሽ ወደዚህ ሙያ? እንዴት ተማርሹ? እንዴት?
ምን እፈራለሁ አሁን ሀሳብ መደጋገም እንዳይሆን፣ ኦዲየንስን ማሰልቸት እንዳይሆን የምፈራው ነገር አለ። እንደው እዚህ ከመጣን ያልተነገሩትን ብናወራ ምናምን ነው። ምክንያቱም እንዴት ወደዚህ ሙያ ገባው ምናምን ማት interview ዎች አሉ። ጥሪ ነው እውነት ለመናገር። Of course በ destiny አምናለሁ እኔ። ሰው የተጻፈለትን ወይ የተጠራበትን ይኖራል። እና ይህ ሙያ ደግሞ ትንሽ ልክፍት ነው። እየከፈልሽው፣ በተለይ እኛ ኢንዱስትሪ ውስጥ እየከፈለሽ ሳይሆን ብዙ ጊዜ እየከፈልሽው የምትሰሪው ሙያ ነው። ይህንን አምናለሁኝ። ትምህርት አልወድም። እንደ ትምህርት የምጠላው ነገር አልነበር። ማትሪክ ለመውደቅ እንደኔ የጸለየ ሰው ያለ አይመስለኝም። ምክንያቱም መሆን ለምፈልገው novel writer መኖርና ማንበብ በቂ ነው እና እዛ ጋር ለምን ፊዚክስና ኬሚስትሪ እንደመማር አይገባኝም ነበር። ይሄ paradox ነበረብኝ። ልቤን የምከተል ሰው ነኝ። ከ reason ጨለማ ሆኖ እያየሁት ልቤ አይ ብርሃን ነው ካለኝ እያየሁት የመግባት አቅም አለኝ እና life ን መኖር መኖር ብቻ አይደለም መዳኘት ይወዳል አይምሬ። መኖርም deeply መኖር። ሰዎች ያው ላወጡልኝ ሕግ ብዙ የምገዛ ልጅ አይደለም ሁም like እና ሰው እወዳለሁ። I think ሰው መውደዴ weakness ኤ ነው ብዬ አምናለሁ። ዛሬ ላይ ብትጠይቂኝ መውደድ፣ ፍቅር በማናቸውም መስፈርት ስህተት ይሆናል ብዬ አላምንም። ግን ሰዎችን ወደሽ ሰው መውደዴ weakness ኤ ነው። በቃ weakness ኤ ነው ስልሽ አሁንም አቆመዋለሁ ብዬ አላስብም። አሁንም እወዳለሁ። አሁንም ለሰዎች መስዋዕት ለመሆን ready ነኝ። I know ደግሞ ያ ነገር ሁሌም ዋጋ እንደሚያስከፍለኝ አውቃለሁ። ዛሬ ላይ ብትጠይቂኝ በከፈልኩት ዋጋ እንደተባረኩ ነው የሚሰማኝ። በከፈልኩት ዋጋ። በፊት ግን ውስጡ የሆነች ስትኖሪው በጣም ከባድ ነው። So የመጀመሪያ ልጄን ኮተቤ ነው የወለድኳት አስታውሳለሁ። እናቴ ክፍለ ሀገር ሄደሽ ውለጂ ብላኝ እንደነበር ትዝ ይለኛል። ለምን እንዳልጎዳባት ፈራች። ለምን like ሰው ቢያውቅ አላገባሁም society ው ምናምን። ቆንጆ ነገር ልንገርሽ እዚህ ጋር። በጣም ይሄ አመት ለእኔ በነገራችን ላይ መጨረሻ ላይ በደንብ አወራሻለሁ። የሚገርም አመት ነው። የሚገርም ማለት በህይወት ውስጥ ከባዱም ትልቁም ትንሹም ሁሉም የሆነበት አመት ነው ለእኔ፣ መጠቅለያውም ይመስለኛል። መንትያ ወንድሜ የኔ ልጅ አለች። የኔ ልጅ አሁን already ድርጅቱ manage እያደረገች ያለችው እሷ ነች። አድጋ ችላ ምናምን ያኔ ዛሬ አመት የተወለደችው ልጅ ማለት ነው። እና ሳያት really እኔ የወለድኳት ልጅ መጣች። ስሚ አለችኝ፣ sympathy ሽን empathy ሽን እና ድርጅትሽን ለይልኝ አንድ ያለች ማለት እና እኔ all my life እንኳን በድርጅቴ በማንም ምንም እንዲናገር የምፈቅድ ሰው አይደለሁም። በቃ ጥፋቴንም ራሴ እስካልደረስኩበት ማንም ደፍሮም አይናገር። እና አድጋ እሷ ምህረት አድጋ እንትን ይሄ እኮ በ management ነው የተማረችው እና የሚቀጥለው ዓመት graduate ታደርጋለች። አሁን apprenticeship ላይ ናቸው ያሉት። አድጋ ያቺ እዛ ጋር ኮሌጅ ላይ የወለድኳት ልጅ እና ምን አለ መንትያ ወንድሜ፣ ሚሹ ያኔ ስትወልድ አስቢው ገና 18 ዓመቴ ምናምን፣ ሁላችንም ቆመን ሚሹ ተሳሳተች አልን አለ። አሁን ለካ ሁላችንም እኛ ነበርን የተሳሳትነው አለ፣ እሷ አልነበረችም አለ። ምክንያቱም እሱ ገና መንትያ ወንድሜ ከወለደ ገና አንድ አመት ከምናምኗ ልጁ፣ እኔ የ20 አመት ልጅ አትርፌ ነው አሁን በሁለተኛው ዙር ቡጣ የመጣችው። እና እውነት ለመናገር እንዳለው ነው፣ ሁሉም ሰው ተሳሳተች ነው ያለው። እውነት ነው። Purposely ለመውለድ ብዬ አይደለም የወለድኩት። Of course እንድትወለድ ፈቅጃለሁ። እንድትወለድ መንገዱን ጀምሬያለሁ። ግን መውለድ target የሆነው ቆይ ልውለድ ብዬ አይደለም። ከመጣችን በኋላ እውነት ክብሩን ቤተሰቦቼ ቀጥሎ first መጀመሪያ እግዚአብሔር ይውሰድ እንደዚህ አይነት ምርጥ ቤተሰብ ስለሰጠኝ፣ ቀጥሎ ቤተሰቦቼ እኔ እውነት አይምሮሽን ሳይጎዱ ብዬዋለሁ ከዚህ በፊትም፣ አይምሮሽን ሳይጎዱ፣ መንፈስሽን ሳይጎዱ፣ ልጅ መውለድሽን እንደ ኃጢአት ሳይቆጥሩብሽ ሽክፍ ልብስ አድርገውሽ ራስሽን አሁንም ሆነሽ ልትወጪ። እኛ society ውስጥ በጣም ከባድ ነው፣ በተለይ ሴት ልጅ ሆነሽ በዛ እድሜሽ መውለድ ማለት ነው። So ያ part አለፈ። ትምህርት ቤት ውስጥ ከባድ ነበር። ግን እኔ ምን አይነት ሰው ነኝ? አባቴ Already በዓለም አንደኛ ብሎ ያሳደገኝ ሰው ስለሆንኩኝ ሆዴን እንደዚህ አድርጌ ክፍሌ መግባት፣ በሰላም ወጥቼ ገብቼ የመኖር አቅም፣ psychologically እኔ bold ነኝ። Psychologically መውለድ የሚያስፈራኝ ቢሆን እናቴ እንዳለችው ክፍለ ሀገር ሄጄ ወልጄ ተደብቆ ምናምን እመጣ ነበር። እኔ ለደቂቃ ለመደበቅ ትችይዋለሽ አለችኝ እናቴ። በደስታ አልኳት እና እናቴ ምርጥ ሰው ነች። በቃ already ተወለደች ትምህርት ቤት ውስጥ ወልጄ በ20ኛው ቀን final ፈተና ገብቻለሁ። Already የምወልድ ቀን ማታ ቀን ግቢ ነበርኩ ኮተቤ የተማርኩ። ከዛ ከሰዓት ደከመኝ፣ ፊቴ ልትወልጂ ስትይ የምትሆኚ ነገር አለ። ኧረ ውጪልን ኡ አለ ግቢው ከዚህ ቤት። ከዛ ሲያመኝ ነገር ሲሄድኩኝ ከሰዓት ምጥ ጀመረኝ። ጠዋት ወለድኩ። እስከዛ ሰዓት ድረስ ትምህርት ቤት ነበርኩ። ከዛ በ20 ቀኔ ተመልሼ ገብቼ final ተፈተንን። አንድ ሳምንት አረፍን ምናምን and ሆነ የሚሆነው ሆነ። ልጄን ቤተሰቦች ያሳደጉ፣ እኔ ትምህርቴን ቀጠልኩ። ትምህርት ቤት ገብቼ ጨረሱ፣ ተመረቅኩ። Literature ነው ያጠናሁት which I love። በቃ literature እኔ በጣም ነው የምወደው። የእውነትም የልጅነት ህልሜ ብዙ ልጆች ኖሮኝ ባል ኖሮኝ መአት መጽሐፍ እያነበቡ መጻፍ፣ ይሄ happy family፣ እኔ happy family ውስጥ ነው ያደግኩት። እናቴ፣ አባቴ፣ እኛ ልጆቹ ታውቂ፣ ምንም ላንቺ የምነግርሽ ነገር አይደለም። So lovely በቃ። እና ሁሌ dream የማደርገው የእኛም ቤት ነው። ይሄ ማታ የምንስቀው አባታችን እናታችን decency፣ እኛ እንደውም እናቴ አባቴ ምናምን አሉ ታላላቆቻችን ናቸው ግቡ ስለሚያደርጉን የምንፈራቸው እና ያው እነሱም እኛን manage አድርጎ ግን በቃ የፍቅር ቤት ነው። ኮሽ እንኳን ሲል the whole family ስላሴ ጓሮ ስብሰባ አለው ማለት ስላሴ ከተባለ ማን ያጠፋው እያልሽ ነው የምትሄጂው። Even አባቴ ለ discussion እንኳን ቤቱን አይመርጠው፣ ስላሴ ቤተክርስቲያን ጀርባ ነው ሁሌ የ family meeting የሚደረገው። እና እዛ family ውስጥ ስታድጊ ምን ትሆኛለሽ? አንቺም ያ family እንዲኖርሽ ነው የምትፈልጊው፣ ያንን build ማድረግ ነው የምትፈልጊው። አዎ wow ብላለች አንድ ዘመዴ። በጊዜ የወለደችው ለካ ጓጉታ ነው ማለት family ለመመስረት። እና and anyway እንደሱ ነው። So ከዛ በኋላ ትምህርቴን ጨርሼም ስመጣ ልጄን አባት ማሳጣት እንደሌለብኝ፣ የኔ life እዛ ጋር እንዳበቃ ምናምን ገባኝ። ሰው ማግባት ነበረብኝ። ታሪክ እንዴት ያጥራል ብሏል። በነገራችን ላይ የሚጡ አባት ቅልጥ ባለ ሰርግ ተጋባ ማለት ነው።
ከሚጡ አባት።
ከሚጡ አባት ጋር ተጋባን። ልጃችንን ሻማ ያዝ አድርገን ተጋባን። ከዛ I think እኔ ሚስት መሆን የምችል አይመስለኝ።
አይ ትችያለሽ፣ ሚሹዬ ትችያለሽ። እመኝ።
I don't know ለምን መሰለሽ፣ I don't know ወይም ደግሞ እንደ እኔን handle ማድረግ ወንዶቹ አይችሉም። አላቅም። አሁን ገና እሱኛ ውስጥ መግባትም አልፈልግም ብዙ። ግን እኔና የምዬ ምንድን ነው ያጣላን ብለሽ ስትያው I don't know ያን ያህል አሁን of course 20 ምናምን 20 ዓመት ሆኖታል almost እና አላቀውም ለምን። ግን ምንድን ነበር እኔ dream ነበረኝ። እኔ already of course በጣም ገንዘብ ነበረ ምናምን፣ የገንዘብ ችግር ምናምን አልነበረም። ግን ሚስት ሆኜ ራሴን ላየው አልቻልኩም ይመስለኛል። ከዛ ያው በትንሹ በትልቁ ጭቅጭቁ እየጦፈ መጣ ምናምን፣ 2 ዓመት ምናምን ኖርንና ተለያየን ማለት ነው። ተለያየን። So ምህረት መጣች ምናምን። ያው እሷ ድሮም ቤተሰቦቼ ጋር ስላደገች እኛ ጋር መምጣት አልፈለገችም። እኛ ተጋብተን ብንጋባም እኛ ጋር ለመኖር ፈቃደኛ አልነበረችም። አልፈልግም አለች በቃ። ምክንያቱም እናትና አባቴ ስለሆኑ መጀመሪያ ያሳደጓት፣ ከፈለጋችሁ ሌላ ውለዱ እንጂ አንሰጥም አይነትም ነገር መጣና እሷም ደግሞ ይሄ ከጎረምሳ ጋር ለመኖር ያኔ እኛ ገና ራሳችን ልጅ ነን፣ ያኛው comfort zone ዋ ስለነበር ብዙ ፈቃደኛ አልነበረችም። So እስከ መጨረሻ እናትና አባቴ ያ ከዛ I think ቅድም ቆንጆ ነገር ብለሻል። ያ ልክ ከዛ ቤት ስወጣ ከሆነ ቤት ውስጥ ከሆነ life ውስጥ ከሆነ ቅልጥ ተብሎ ከተደገሰ ሰርግና ትዳር ውስጥ ምናምን ወጥቼ ራሴን 4 ኪሎ ማለት ኮፍያ አድርጌ ያገኘሁት፣ ጂንስ አድርጌ ሚሹ አልኩ። ልክ አንቺ ራስሽን ብቻሽን እንዳገኘ ምንድን ነው አልኩ። እና I know ስትወስኚ ምናምን ስትይ ቀላል ነው፣ consequence ን መኖር ነው ከባድ። ወደ ትምህርት ቤት አልኩ። So ያው ጋሼን ታውቂያለሽ። የመጨረሻው deal ኣችን ወይ PhD ወይ ልጅ ብሎ ነው ልጅ ያስወለደኝ። ያኔም እየጨቀጨቀኝ ይሄ ዲግሪሽን በጣም ነው የሚነዘንዝሽ፣ ማለት በየቀኑ ዘፈን ነው የሚያደርገው ትምህርትሽን። So በቃ ይህም ሰውዬ ከሚጨቀጭቀኝ ትምህርት ቤት ልመዝገብ። I know still ትምህርት አልወድም፣ ምክንያቱም እኔ ለምፈልገው art ትምህርት ይጠቅመዋል ብዬ የሚያስተምሩኝ ትምህርት አይጠቅመውም ብዬ ስለማምን Literature ደግሞ ከተማርሽ ኮተቤ ዩኒቨርሲቲ ብዙ አትፈልጊም፣ በቂ ነገር ስለሚሰጡሽ በቂ ያለኝ ብዬ ስለማስብ ነው actually። ከዛ እስቲ አባቴ ጆሮዬን ይዞኝ ሄደ ያስመዘግበኝ። ቃይ ጋሼ ይገለኛል ይዞኝ ነው ሄደው። ምዝገባ አለ ብሎ በር ላይ ነገረኝ። Library science ያኔ በጣም በቃ አሪፍ department ነው። Computer science ምናምን ብሎ ሶስት ሰጠኝ የምመዘገበውን። አየሁትና ይሄ ሰውዬ ይቀልዳል እንዴ ብዬ ገባሁ ግቢ እና ተመዘገብኩ ልውጣ 30 ብር ይዤ ልውጣ እያልኩ ነው ማለት ነው። ከዛ ይገለኛል ራሱ ገና አሁን ይሄን ሲሰማ። አንደኛ ምርጫ ልክ ስገባ ቲያትር ለመጀመሪያ ጊዜ የማታ ወጥቶ ቲያትር አለ። ቲያትር እኮ መማር አይደብረኝም አልኩ። እውነት እንጂ እኔ ይሄ ቲያትር ህይወቴ ምናምን ከልጅነቴ ጀምሮ ክበብ ምናምን አልልሽም። ከዛ በፊት አንድ ቲያትር ነው ያየሁት። እሱም የሆነ boyfriend ኤ I think የነበረውን ስነ ስርዓት ያሟሙቁልኛል ብሎ ስላሰበ የቼዛ ለምን ጋብዞኝ ነበር። Never ቲያትር አይቼ አላውቅም ከዛ በፊት ማለት ነው። So አንደኛ፣ ሁለተኛ፣ ሶስተኛ ለምን ቲያትር ሳስበው okay ይሄ ፊዚክስ ኬሚስትሪ የለውም። ይሄ ለምወደው literature ወይም ደግሞ መጻፍ ለምፈልገው ነገር more relative ነው፣ ግን አይደብረኝም። ይሄ የማያገባንን ነገር የሚያስተምሩን ነገር አለ፣ የማይመለከተንን ነገር which is related ያልሆነ። እዛ ስወጣ መኪያቶ እየጠጣ አባቴ ድባብ እየጠበቀኝ ነው ተመዝግቤ ስወጣ ማለት ነው። እኔ እኮ ስወደው አባቴ አለኝ። ይገለኛል ግና
አይ
አንደኛ library science አልኩት፣ ሁለተኛ
እንደሱ ብለሽ ነው ቲያትር።
Computer science፣ ሶስተኛ ቲያትር። የምን ቲያትር ነው አለ። ሶስተኛን ተመዘገበ ብዬ ማለት literature ስለሆነ ዲፕሎማ የኮተቤው ግዴታ አንድ መግባት አለበት ብለው ነው አልኩት። ምንም ሳይመስለው ጥሎኝ ሄደ። Anyway አበደ። ከዛ ጋሽ አልኩት ሲጀምር እሱ ነው ተማሪ ያለው እየጨቀጨቀኝ እንጂ እኔ የመማር ሀሳቡም እኔ አሁን ከባሌ ቤት ወጥቻለሁ በሰላም መኖር ነው የምፈልገው። መኖር እንዴት መኖር እንደምችል ይህ ነው። ከዛ ጋሼ ቲያትር ወጣልኝ አልኩት። አበደ አበደ አባቴ። ድሮም ተናግሬያለሁ የማየውን ነገር ወስደሽ እዛ ውስጥ ከተሽ እኮ ጋሼ ላቁም አልኩት። አታቆሚያት ማለት ቲያትሩን ትገቢና አንድ አመት ትማሪና እሱ ሲያልቅ Transfer 6 ኪሎ ነው የተማረው አባቴ።
ትቀይራለሽ።
Transfer በአመቱ ይጠየቃል። ከቲያትርሽ ትወጪና ትገቢያታለሽ አለ ሌላው ጋር እንጂ አንድ አመቱን ወደዛ ወደዛ አትይም አለ ማለት ነው። ቲያትር የገባው ተማርኩ። አመቱ መጨረሻ ላይ grade report ይዤለት ስሄድ በሙሉ A እና አንድ C ነው ምናምን ያለው። ይሄ ዩኒቨርሲቲ grade ነው አለኝ። ኧረ ጋሼ እና forge አሰርቻለሁ ዩኒቨርሲቲ እንደዚህ A ረክሷል እንዲ አለኝ። ኧረ ተው አንተ ሰውዬ እንዴ! አይ በእኛ ጊዜ እኮ D ራሱ ትልቅ grade ነው ማለት ጀመረ ማለት ነው። እና አሁን ቀይሪ እንዳትለኝ አልኩት። ከዚህኛው ወደዚህ ቀይሪ እንዳትለኝ፣ እንዲህማ ከወደድሽው እንግዲህ ምን አደርጋለሁ አለ።
አሁን እንደዚህ ወጥቼ
ግን ይጠቅማል አለኝ። ማለት ሊገባው አልቻለም። ሰው ቲያትር ተምሮ ሰው ይሆናል ብሎ መጨረሻ ላይ ምን አለኝ መሰለሽ?
ምን እንደሚ
አሁን እኮ የማህሌት አባት ነው የሚሉኝ አለ። አንድ ቀን ሰፈርም ሲሄድ የማህሌት አባት ነው የሚሉኝ አለ።
አስጠራሽ።
አንጀቴ የበላኝ ቀን። እና anyway ተማርኩኝ ወጣሁኝ። So አቃቂ አስተምር ነበር ከኮተቤ ወጥቼ 6 ኪሎ አባቴ እየከፈለኝ ማለት ነው።
አዎ
እኔ ሁለተኛ ዓመት ላይ አላስተምርም ብያለሁ። ለምን ራሱ ትራንስፖርቱ was far ከባሌ ቤት ከወጣሁ በኋላ በተለይ terrible ሆነ። ድሮ በባሌ መኪና ሄዳለሁ ምናምን፣ ገንዘብ ማአት ገንዘብ አለ እጄ ላይ፣ issue አይደለም የምሰራውም ማስተማር ነው እንጂ ለእኔ income ሆኖ አልነበረም። Finally ግን ከባሌ ቤት ስወጣ ወረቀት አልቀደድኩም። ባሌ የሚቆርጥልኝ 5 ሳንቲም የለም። የሆነ ቀን ተለያየን ተለያየን። እኔ ልጄን ሽሮ አበላለሁ እንዳትደርስብኝ አልኩ። ከሄደ እሱ even ወረቀታችን እንደተቀደደ ምናልባት ዛሬ ነው የሚሰማው፣ አያውቅም ሁሉ። በ15 ቀን ብቻ በሰባት በስምንተኛው ዓመቱ ወረቀታችንን እንቅደድ ስለው እንደ አዲስ ጮኸ። አይ ጥሩ ብዬ ከዛ በሆነ ዓመት ፈልጌ ሳጣው በሌለበት ተብሎ I think እንደዚህ ነው። እና anyway ዲፕሎማውን ጨርሼ እየተማርኩኝ እየሰራሁ አቃቂ ነው 6 ኪሎ መማር መረረኝ።
የምትማሪው
ሶስተኛው ዓመት ላይ 6 ኪሎ ሌሊት library አድሬ፣ በዛ ላይ እኔ 6 ኪሎ ስማር ምን አይነት ተማሪ ነበርኩ መሰለሽ? የ A ተማሪ ነኝ፣ ገገማ ነኝ። እኔ አልችልም ብዬ ነው የማስበው። ለምን እዛ ውስጥ የነበረው የኛ class ልጆች በሙሉ experience ያላቸው ከዚህ በፊት ቲያትር ሰርተው የሚያውቁ ምናምን ማለት ይሄ እንዳልጠራቸው ብዬ ነው። አሁን ማለት popular የምትያቸው ምናምን ኧረ እባክህ እሱ ነው እንዴ ምናምን የምትያቸው ክፍል ውስጥ ማለት። So ራሴን ከእነሱ እኩል compete ለማድረግ እኔ 24/7 ማንበብ ነበረብኝ። Library ነው የሚያድረው፣ ትምህርት ቤት ነው፣ በጣም እሰራለሁ ማለት ነው። I think እዛ ክፍል መሆኔ ይመስለኛል እዚህ ሙያ ውስጥም ጉልበት ኖሮኝ እንደወጣ ያደረገኝ። መጨረሻ ላይ የሆነ ሐሙስ ቀን ነው አቃቂ ከማስተማር የቀረሁት። አባቴ እየከፈለ ይቺን ዓመት እናት እናት ነው የሚለኝ፣ እናት ይቺን ዓመት እኔ መሳፈሪያ እኔ እሰጥሻለሁ። እውነት እሱ እየከፈለ 6 ዓመት በማስተማሬ ነው ቴሜስ ቅጥር ሲያወጣ ቴሜስ የተቀጠርኩት። 6 ዓመት የ teaching experience ስላለኝ፣ not only ቲያትር ዲግሪ፣ 6 ዓመት teaching experience ነበረኝ ማለት ነው። So አቃቂ ፉሪ በር እና ጨርቃ ጨርቅ ትምህርት ቤት 6 ዓመት አማርኛ አስተማሪ ሰባተኛ ላስተምር ያለው was በጣም terrible place። ማለት እኔ I don't know፣ እሱን እዚህ ጋር ማንሳት አልፈልግም፣ ግን ትልቁ challenge፣ የ life challenge በባስ በ25 ቁጥር ምናምን አቃቂ ድረስ ሄደሽ ቀይ ወጥ በ2.50 በልተሽ ምናምን። እኔ ልጆቼ ቢሮ አሁን በጣም ሲጠግቡ ይኸውላችሁ አባተ ቤት 3 ዓመት በነፃ፣ አቃቂ በ390 ደግሞ 6 ዓመት በባስ እየሄድኩ ሰርቻለሁ። የሆነ ቀን መጥቼ እንደ ጌታ አይደለም እዚህ ጋር እየኖርኩ ያለሁት፣ ማለት line ኤን ፈግቼ ነው የሰራሁት። ሁሌ የምላቸው ነገር አለና so ልክ ሁለት ሶስተኛ ዓመት ስደርስ አልቻልኩም። Production ይበዛል፣ library ነው ማድረው፣ ልጆቹ ጋር አቃቂ አልቻልኩም። ከፈለገ ይግደለኝ አባቴ ብዬ፣ ምክንያቱም አሁንም ጋሽ አይደል life ኣችን እንደዚህ አባታችን በጣም በፍቅር ስለሚይዘን control የሚያደርገው እሱ ቀረው። አልሰማም መቅረቴ አቃቂ። በነገራችን ላይ ከ6 ወር በኋላ ምናምን ነው ማቆሜን የሰማው። የሚያውቀው እንደምሰራ ነው። ምን አጨቃጨቀኝ ከሱ ጋር። ከዛ ዲግሪን ጨረስኩ። ጥሩ grade ነው ይዤ ወጣሁት። ኮተቤ ምን ቴሜስ ቅጥር አወጣ። ቴሜስ ገባሁ። ቴሜስ አስተማሪ ሆንኩኝ። ጀመረኝ አባቴ እንደገና፣ ይሄን ማንም የያዘውን ዲግሪ ይዘሽ እንዲና እንዲህ ስትይ ቀልድ መሰለሽ ያለ። ዲግሪን ጨረስኩ። So masters ኤን ጀመርኩ እንደገና ከሱ ጭቅጭቅ ብዬ ማስተርስ ያለቀ። በዚህ ባህል in between ልክ እኔ ተመርቄ ቴሜስ ማስተማር ስጀምር በጣም ማንበብ ነው የጀመርኩት። So ያ በጣም ማንበብ መጀመሬ I think አሪፍ አስተማሪ አድርጎኛል ብዬ አምናለሁ። ለምን አላቅም፣ ሁሌ አላቅም ብለሽ ካሰብሽ ሁሌ ለማወቅ ስለምትጥሪ የተሻለ effort ታሳያለሽ እዛ ጋር። እና እንደ to make short፣ ምክንያቱም እዚህ ጋር የሚያልቅ ነገር አይደለም። ማስተርሴንም ስማር actually sponsor ያደረገኝ ቴሜስ ነበር። ቴክኒክ እንጦጦ ቴክኒክና ሙያ። So አዲስ አበባ ዩኒቨርሲቲ ቋሚ ቅጥር ሆኜ መምጣት አልቻልኩኝም። So part time ነበር አዲስ አበባ ዩኒቨርሲቲ አስተምር የነበረው። Part time እዛ እየሰጠው ቴሜስም ማስተምር ነበር። ግን ሁሌም ማስተማሪ ውስጥ ምንድን ነው ያለው፣ እኔ አላቅም የሚል፣ እንደው ዛሬ እዚህ ቴሌቪዥን ላይ ስለወጣው ሳይሆን ሁል ቀንም ተማሪዎችም የተመረቁ ቀን እኔ ዛሬ ነው የተመረቅኩት፣ እናንተን አስተምራለሁ ብዬ በሄድኩት ጥግ ባነበብኩት ጥግ ዛሬ እንደ አዲስ ተምሬ ተመርቄያለሁ ብያቸዋለሁ። እና ማስተማር ይሄ ከታች ነው የመጣው ይሻል እንትን አይደለም። ተነስቼ ዛሬ ደርሶ ቲያትር ማስተማር ሳይሆን ከሰባተኛ ክፍል ጀምሮ ከታች ከ education ኑ ጀምሮ ነው ሳስተምር የመጣሁት። እና አዲስ አበባ ዩኒቨርሲቲ መቀጠር የማንም ሰው ህልሙ ይመስለኛል። አዲስ አበባ ዩኒቨርሲቲ መቀጠር እንደዚህ ቀልድ ባይሆንም አንዳንዴ እንኳን አዲስ አበባ ዩኒቨርሲቲ አልተቀጠርኩ እላለሁ። ለምሳሌ አዲስ አበባ ዩኒቨርሲቲ ለመቀጠር በነበረኝ ጉጉትና እልህና ምናምን I think በቃ PhD ን ሄጄ ልስራ ብዬ ነበር። እድሜ ለሆነ ፊልም ያንን ሲመትን ስንጀምረው ያንን scholarship ነው። ምክንያቱም እዛ ጋር ራሱ አሁን መጨረሻ ላይ ሁሉ ካወጣችው መጽሐፍ ጋር ወደ አራት ነው እሱ መጽሐፍ፣ ሶስት publish የተደረጉ መጽሐፎች አሉ። ሁሌ paper ትዝ ይልሻል?
አስታውሳለሁ።
ያኔ ለንደን የሚላክ ሌሊቱን ሙሉ የሚሰራ paper፣ እነሱ paper ኦች አሉ።
ሌሊቱን ሙሉ እየሰራሽ፣
እነሱ paper ኦች አልቀው ሄደዋል። And ሌሎች ወደ ሶስት አራት አሁን መጽሐፏ ላይ ያስገባቻቸው paper ኦች አሉ unpublished ብላ። እነሱ ሁሉ paper ኦችን ስሰራ እኔ PhD ልሰራ ለምን PhD ን ሰርቼ አዲስ አበባ ዩኒቨርሲቲ መጥቼ ልቀጠር? አንዳንዴ ምን ይሆናል መሰለሽ፣ okay ለምንድን ነው አዲስ አበባ ዩኒቨርሲቲ መቀጠር this much የፈለግኩት? አገኘሽኝ አይደል? እሺ ምናልባት እኔ 5 ዓመት PhD ሽን ለንደን አቃልጥለሽ መተሽ አዲስ አበባ ዩኒቨርሲቲ መግባት ሁሉ ላትፈልጊው ትችያለሽ። አገኘሽኝ አይደል? አታውቂውም እዛ ጋር። እና ትንሽ conscious ሆንኩና እዛ ጋር ሚሹ የራስሽን ትምህርት ቤት ክፈች ያልኳት ለራሴ፣ የራስሽን ትምህርት ቤት ክፈች። Thank God እኔ አሁን እየታበይኩ ምናምን አይደለም፣ ማለት በአምላኬ ፊት ለደቂቃ ለመታበይ እቅድ የለኝም። እኔ I can do it፣ እኔ ያረኩት ምናምን ለማለት እውነት የለኝም። እኔ አይደለም፣ አምላኬ ረድቶኝ እግዚአብሔር ጸጋ ሆኖኝ of course ዛሬ ትምህርት ቤት አለ። Of course ዛሬ ትምህርት ቤት አለ። የአንድ የቲያትር የፊልም ትምህርት ቤት ተከፍቷል። እዛ ጋር ገና እየሰራንበት ነው። I know ከእመቤቴ ጋር ነገ ትልቅ ዩኒቨርሲቲ እንደሚሆንም አውቃለሁ። ግን እዛ ጋር PhD ን ስቀር፣ ምክንያቱም PhD ን የሚሄደው መጥቼ አዲስ አበባ ዩኒቨርሲቲ ለመቀጠር ነው። አዲስ አበባ ዩኒቨርሲቲ መግባት ደግሞ እንደዚህ እንደምታስቢው ቀላል አይደለም። እንኳንም ቀላል አልሆነ። አሁን እሱ ነገር ውስጥ መግባት ብዙ አልፈልግም። የራሱ የሆነ የሚገቢበት procedure ምናምን የራሳቸው መንገድ ስላለባቸው፣ ግን ለእኔ እንደ ሰው እዛ ጋር በተገፋውበት ልክ እዛ ጋር መግባት ባልቻልኩበት ልክ እኔ ምን እየሆንኩኝ ሄድኩኝ? ትምህርት ቤት እንዲኖርሽ መሆን። አንዳንዴም ደግሞ academics ውስጥ አይተሽ ከሆነ ብዙዎቹ በጣም አሁን እነ ተስፍሽ ምናምን እየወጡ ነው ወደ ኢንዱስትሪ። በጣም ጥቂት ሰው ነው አስተማሪ ሆኖ ወደ ኢንዱስትሪ የሚመጣው። ለእኔ ምን ጠቀመኝ? ቴሜስ አስተምራለሁ፣ የራሴም ትምህርት ቤት አለ። At same time ኢንዱስትሪ ውስጥ ምናልባት 60 ምናምን production ሰራው እኮ እኔ ማህሌት ሰለሞን ጽፋ አዘጋጅታው ተብሎ አንድ መስራት ላትችይ ትችያለሽ። እዛ ጋር ስትሆኝ የሬዲዮ ድራማዎች፣ ማስታወቂያዎች። እኔ አሁን ዛሬ this week ሶስት script ጽፌያለሁ። በቃ ኑሮ ሆነ። ድሮ እንትና እኮ 10 script አለው ስትባይ wow ምናምን የምትይው ነገር በየቀኑ እየሰራሹ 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 ስትሄጂ ምን ይሆናል? ያ ነገር wow መባሉ ቀርቶ ምቺው በጣም easy ው ነገር ይሆናል። ግን ያ ምን ይጠይቃል? Experience ይጠይቃል፣ ትግል ይጠይቃል፣ ማንበብ ይጠይቃል፣ መልፋት ይጠይቃል። So አንዳንዴ አዲስ አበባ ዩኒቨርሲቲ የተዘጋብኝ በር እኔን እዚህ ጋር አድርሶኛል ብዬ አስባለሁ። አሁን እዚህ ጋር እንደ ሰው ሚሽካ ስቱዲዮ አለ፣ ዩቲዩብ የራሳችን ቻናል አለ፣ TV show አለን፣ ዮፕ talent show አለ። ፊልሞች በወር አራት እንጭናለን ቻናላችን ላይ። ዝም ብለሽ የምንሰራውን ነገር ስታዩ ብዙ ነው። ከተለያዩ NGO ዎች ጋር ተለያዩ ድራማዎችንና ቲያትሮችን፣ ሬዲዮ ድራማዎችን ምናምን እንሰራለን። እንደ company ይሄ ሁሉን የጫንቃ ላይ ሆኖ ስትሰሪው ይህንን አቅም የሰጡኝ አንዳንዴ እዛ ጋር መከልከሌ ነው ብዬ አምናለሁ። ማስተማር አንዴ ከተወጋሹ ከ art ይበልጣል ሱሱ። እኔ እኮ ማስተማርሽን የምወደው ይላል አንድ ጓደኛዬ፣ ታነቢያለሽ፣ አንቺ class አለሽ ከተባልሽ እኮ ሌላ ልጅ ነሽ ይላል። ይሄ ቁጭ ብዬ እንደገና እንደ አዲስ class ካለኝ ደግሞ ራሴን የማዘጋጅበት ልክ ሁሌ እውቀቱ ምንም update ስለሚደረግ አንቺም update እያደረግሽ ትሄጃለሽ። So እሱን እወደዋለሁ። ሁሌ እንዳነብ ስለሚያደርገኝ፣ ሁሌ የሆነ ነገር እንዳይ ስለሚያደርገኝ፣ ሁሌ ልጆች በህይወቴ direct ሳረግና ክፍል ገብቼ አንዳንዴ አላውቀውም። በጣም ማከብረው ትልቅ ሰው ቀጥሬ ምሳ 6:30 እያስተማርኩ አንድ ቀን ለስምንት ሀያ ጉዳይ ሆኗል። ሳየው ክውን ያልኩት አላወቅኩትም እንደሱ መሄዱን። እና ልጆቹም ሳስተምራቸው አ ብለው ነው የሚሰሙት። አንዳንዴ አንድ ሰዓት ሁሉ ሲያልፍ ወንበር እኮ ይነግሩሻል፣ እንደሰለቸሻቸው የሚሄዱበት እንዳላቸው ቃቃቅ ያደርጉሻል። ቃቃቅ ሳያደርጉ እኔም እያበድኩ ለእኔ ሰው ከነፍሴ ነው ማስተምራቸው። ለእኔ ማስተማር የሆነ note ይዤ ገብቼ እንትን ማለት አይደለም። እኔ እንትን ማለት እንደውም መቅረት ያለበት ጉዳይ ነው ባይ ነኝ። Art ን እስከሆነ የምናወራው ሌላ ጉዳይ አለ። እኔ ማስተምርበት ሌላ ነገር አለ፣ ሌላ method አለ። ህይወትን ነው የምናጠናው፣ ህይወትን ነው የምናስተምረው፣ ጥበብን ነው የምንቃኘው። እና የፈረንጅ ሳይኮሎጂ እና የፈረንጅ principle እዚህ ጋር ያግዘናል። ምናልባት technical term ኡ ላይ of course ያግዘናል። እመኚኝ ግን acting ላይ፣ writing ላይ፣ directing perspective ላይ የራሳችንን own ነገር ማምጣት አለብንና ሁሌ ልጆቼ ላይ ያንን ነገር ማጋባት፣ የራሳቸውን own creative ነገር እንዲፈልጉ የማድረግ ነገር አለና ያ ማንበብሽ ገብተሽ ደግሞ የበለጠ አንዳንዴ አንድን ህግ ለመጣስ ህጉን በደንብ ማወቅ አለብሽ። ወይም ደግሞ የፈረንጆቹ ነገር ለእኛ አይሰራም ለማለት ሁሌ በጣም ማንበብ አለብኝና ማስተማሬን ከዚህ ጋር ስለሚያገናኘኝ እወደዋለሁኝ። በተረፈ ይሄ አመት ለእኔ ትልቅ የሸክም ማራገፊያ፣ ምክንያቱም ዮፕ የሚባል አንድ ጠንቀኛ show አጥንቴን ደሜን ሁለ ነገር መጦ ፈተናዬም ነበር። አንዳንዴ ፍፄን ባለፈው ይቅርታ ጠየቅኩትና I think ፍፄ ይቅርታ መጠየቅ ስለነበረብኝ ነው መሰለኝ ዮፕ 5 አመት ሙሉ ያሸኝ አሁን ያልቃል አልኩትኝ። አንዳንዴ የቱ ጋር ምን አይነቱን ጥፋት አጥፍተሽ ምን አይነቱን መከራ እንደምትቀበይ አታውቂም። አንዳንዴ የትኛውን ጥሩ ነገር አድርገሽ የትኛውን በረከት እንደምትወስጂው አታውቂም። Karma የሚባል ቆንጅዬ ነገር አለች እዚች ዓለም ላይ። እዚች ዓለም ላይ የሰራሻትን ጥፋትሽን እዚቹ ቀምሰሻል። እኔ ሁሌ የምለው ጌታ ቶሎ አድርግልኝና ቶሎ ልቅመሰውና ጥፋቴን let's move to life, the real life lesson ሽን ወስደሽ ወደምትሄጂው ጉዳይና እነዚህ ትምህርት ቤት ዮፕ ማለቁ፣ ትምህርት ቤቱ እዚህ ጋር መድረሱ። ሌላ በጣም በዚህ ዓመት exciting ነገር ምን አጋጠመኝ? ልጄ ማናጀር ሆና ሳያት በጣም ማለት I don't know ሁሉም እናት የሚሰማው ነገር ይመስለኛል። ልጅሽ አድጋ ትልቅ ሰው ሆና መታ እንደውም ወረቀትና እስክሪብቶ ይዛ አንቺ እኮ ልክ አይደለሽም ስትልሽ ማየት so very exciting thing። እሱ በጣም ጥሩ ነገር ነው። ሌላው በህይወቴ በጣም የምመኘው ነገር እናትና አባቴ እስራኤል ሀገር ሄደው ደርሰው መምጣታቸውን እመኝ ነበር። በዚህ ዓመት እናትና አባቴ እስራኤል ሀገር ደርሰው መጥተዋል። በህይወት dream ሽ ምንድን ነው ብትይ እናትና አባቴን እስራኤል መውሰድ ልልሽ እችላለሁ። ከ art ኡም ከምኑም ከምኑም በላይ እናቴ እስራኤል ሀገር መሄድ የእናቴ የእናቷ dream ነው።
የእናቴ እናት የሚኒስትር ልጅ ምናምን እንደሆነች ታውቂያለሽ። So እዚህ አዲስ አበባ ስኖር እናቷ እስራኤል ሀገር መሄድ በጣም ፈልጋ እናቷ ልትወስድ በጣም ተመኝታ ሳይሆንላት የቀረ dream ነው። So እናቴ ደግሞ እኔ አድጌ ሰው እስከሆን ድረስ እስራኤል ሀገር መሄድ ነው የምትፈልገው። የእውነት የምትመኝ እኔ እስራኤል ሀገርን ሳላይ ትላለች እና እሱን ያየሁበት አመት ነው። እልልታ የምትባል አንድ life ኤን በጣም በቃ የምታቃና ቡጣዬ አለች ደግሞ ሌላ life ን different unconditional love ን የተማርኩባት። እኔ መውደድ እችላለሁ እላለሁ፣ እኔ አፍቃሪ ነኝ እላለሁ፣ እኔ ራሴን መስጠት እችላለሁ እላለሁ፣ እኔ ደግ ነኝ እላለሁ። እውነት ለመናገር አይባልም፣ ግን እኔ እውነት ነኝ።
አሁን አሁን ሳስብ ማለት ነው ቡጣ በጣም መቅደም ነበረባት በህይወት ውስጥ። የእውነት ሁሌ የምፈራው ነገር በቃ ለራስሽ አትኖሪ ማለት ይኸው እኔ አንዳንዴ ሰው ሁሉ አንዴ ቢያቅሽ ምናምን ደስ ይለኛል። አሁን እሷ እኮ ኃይለኛ ነች ምናምን ሲባል ወይኔ በምን ቃል ላስረዳችሁ በየሄድኩበት ነው ታውቂያለሽ። ከሰው ጋር ሚሹ ምናምን ካለ ደግሞ ሲያውቁኝ እንደማቅሽ ወዲያው ይገባችኋል ምናምን። ሁሌ ምን እላለሁ፣ መቼ ነው ለራሱ ይሄ ለራሱ ሰው ሳይኖር ሁሌ ለሰው ለሰው የሚል ሰው የሆነ ቀን ላይ ለራሱ ሳይኖር ወይ የሆነ ያልፋል ወይ
መኖር ምንድን ነው ሳምሪ? እኔ like ለሰው በማደርገው ነገር ውስጥ ደስታ ያለ ሰው ደስታውን ፍለጋ ነው የሚኖረው እኮ።
አዎ ግን ልክ አይደለም። ያንቺ እኮ ሚሹ የራስሽን እየጎዳሽ ሁላ እኮ ሊሆን ይችላል ለሰው የምታደርጊው።
እኔ already ጎድቼም ይሁን ምንም እንደዚህ ብድግ አድርጌውም ይሁን ያን ነገር ሳረገው መኖሬ ትርጉም ከሰጠኝ አገኘሽኝ አይደል? አሁን በጣም ራሴን በጣም ደግ ነኝ እያልኩ የተመሳደቅ እኮ አይደለም፣ ግን ሰው የለኝም የሚለው ለካ ኪሱ ውስጥ 10 ብር ባንክ account ውስጥ 100 ብር ሲኖረው ነው። እኔ የለኝም የምልሽ በቃ 5 ሳንቲም ስለሌለኝ ነው።
ምንም ሳይኖር።
ገብቶሻል? እንደ አንዳንዴ እኮ ሄጄ ከሰው ለምኜ አስጨንቄ የሚወዱኝን ሰዎች የሚያከብሩኝን ሰዎች ነጥቄ አምጥቼ ለሆነ ሰው ሰጠዋለሁ። ለእኔም ማለት እነዛ ሰዎች እኮ ለሌላ ሰው እንደምሰጠው ቢያውቁ
አይ ነው። የማስታውሰው እኮ የሬዲዮ እየሰራሁኝ አብረን እንደኖርን ሬዲዮ ገብቼ በጣም ትንሽ ነው ደሞዙ እና ዛሬ ደሞዝ ተቀብለሽ መምጣት አለብሽ አለሽ እና ቃሉ ደግሞ መጥቶ ወይ የታክሲ ምናምን ብዬ ምናምን ተቀብል ያለንን እንለያይ ምናምን ተባብለን ነው የምንሄደው እና በር ላይ ጠብቀሽ በቃ ያን ቀን ማለት ነው ሚሹ እሺ መቼ ነው አይ ነው ከሱ ብር ቢመጣ ዞሮ ዞሮ ለታክሲያችን ምናምን ነው የሚሆነው።
ወስጄ ለሰው ሰጠሁት።
ዛሬ ግዴታ ነው ብለሽኝ ጠበቅሽኝ እስክወጣ live ነበር።
ከዲጄ ሊጋ ምናምን አለ።
አዎ ልክ ስወጣ ጠበቅሽኝና አየሁኝ ለማን እንደምትሰጪው መድኃኒዓለም። እና ሁሌ እንዴት ነው ይሄ የማታውቂውን ደስታ የምታገኙ የሚመስለኝ ምናምን ብትወልጂ ይመስለኝ ነበር ለእኔ የምትሆኙን በተለይ ስለማቅ ምናምን ሚሹ ልጅ ሊኖረ ይሄ አብረሹ የምታድጊው ምናምን ይሄ አሁን ቡጣ ህይወታችን ላይ በመኖሯ ምንም idea የለሽም እንዴት እንዴት ደስ እንደሚለኝ የምር ሳልደውል ባደሬውን ነገር ቢሆን ምናምን በቃ አሁን አቅሻለሁ ከማንም በፊት ቡጣ እንዳለች እና ኑሮን ታስቀጥላለች።
አይ ነው አለች። አይ ነው
አንዳንዴ ቡጣ መምጣቷም ሊሆን ይችላል ነገሮችን ድብልቅ ብለው እዚህ ላይ ይሄ ከሌላ ነገር ላይ ተነስቶ ልክ ቡጣ ከመጣች በኋላ life ኡ የተቀየረበት መንገድ ግዴታ ነው።
እውነት ነው። ድሮም ግዴታ ነው። አይ ነው ልጄ የእውነት ልጅን የሚያሳድግ አምላክ ነው።
አዎ
የኔ ገንዘብ ያሳድጋታል ብዬ አላስብም። ሚሊዮን ብር ቢኖርሽ እግዚአብሔር ልጅሽን ካልጠበቀልሽ አይደለም። ግን እንደ ሰው ግን እንደ እናት ለምሳሌ ልጄ ምንም ፈልጋ እንድታጣ አልፈልግም። እድለኛም ልጅ ነች እውነት ለመናገር። ለምሳሌ አሁን ሰኞ ጀምሮ የለንም እኛ እንወጣለን፣ ፕሮጀክት አለን፣ እንዞራለን። በጣም ውጥረት ውስጥ ነኝ ያለሁት። ግን የሆነ አራተኛው ቀን ላይ በአውሮፕላን መጥቼ አግኝቻት አድሬ ምናምን ነው የምመለሰው እንጂ ይሄ continuously እሷን miss ማድረግ የእውነት ሰውነቴ አይችልም። ይሄ ስራ ነኝ ምናምን ብዬ ማድረግ አልችልም። አንዳንዴ ምናልባት የሆነ ረዥም መንገዶች 6 ሰዓት ምናምን በመኪና ልወጣ እችላለሁ። ለምን በቃ ይሄ እሷ እንድትድርሽ ምናምን ምናምን አይደለም፣ የሚሰጥሽ ነገር ነው ከልጅሽ ጋርና እንዳልሽው ነው። ግን ይሄ አሁን ይሄን ፕሮጀክት ለምሳሌ ዛሬ ሌሊት ስንጽፈው ያደርነው ፕሮጀክት አዲስ ፕሮጀክት ነው። አዲስ proposal እየጻፍኩ ነው። ለምን ይሄ የዛሬ 6 ወር ድረስ okay ጥሩ ነው ያስኬደናል፣ ይቀጥላል። የዛሬ 6 ወር ዛሬ ያልጀመርሽው proposal እና ፕሮጀክት ግን ምን አይልም አይቀጥልም። ይሄን የምታስደርግሽ ቡጣ ነች።
አይ no
አይ ነው እና of course ቡጣ መምጣቷ እውነት ነው በጣም ብዙ ነገር ቀይራለች። ህይወት ሁሌ ፈተና ነው፣ ሁሌ ትምህርት ቤት ነው፣ ሁሌ እንሳሳታለን። This year አንድ የገባኝ ነገር እንሳሳታለን። እኔ ምሳሳት አይመስለኝም ነበር በህይወት በጣም ለካ ትልቁን ድንጋይ የሚያክል ስህተት የተሳሳትኩ ሰው ነኝ። ግን ሁሌም ምንድነው ድሮ ፈራ ነበር።
Fear of losing ነበረኝ፣ fear of ምናምን፣ አሸናፊ መሆን ነው የምፈልገው ምናምን። አሁን እንደሱ አይነት ልጅ አይደለሁም። አሁን አልፈራም። ፍርሃት የሚባለው ነገር already ከውስጤ ወጥቷል። Which is ፍርሃቴን እግዚአብሔር ወስዷል ብዬ አምናለሁ። የእግዚአብሔር ልጅ ነኝ ብዬ አምኛለሁ መሰለኝ እና መፍራት this year ትቻለሁ። አልፈራም። እግዚአብሔር አለ። እግዚአብሔር እንደፈቀደ እኔ ማን ነኝ? ምን ተገብቶኝ ነው ይህን እግዚአብሔር ያደረገልኝ? ለምን እኔ በደለኛዋን፣ እኔ ኃጢአተኛዋን ሴት ንስሐን ሰጥቶኝ፣ ንስሐ ገብተን ጸልየን አልቅሰን move ማድረግ እንዲችል የፈጠረን አምላክ እያለ በህይወት ምን ገባኝ አንቺ በጣም ለሰዎች ጥሩ ስለሆንሽ፣ መጥፎ ስለሆንሽ ምናምን አይደለም። ህሊናሽን ጠብቂ፣ ህሊናሽን የሚጎዳ ነገር አታርጊ እንጂ የሚሆነው ነገር ከሚሆነው ብዙ far አይሄድም። Of course የለፋሽውን ያህል የላብሽን ታገኛለሽ። ቁጭ ብለሽ የሚሆነውን ስላልሽ አይደለም። ግን አሉ ብቻ ምንድነው ምናልባት አንዳንዴ በህይወትሽ ውስጥ የሚገጥሙሽ ለምሳሌ turning point ኦች አሉ። ይሄ ባይሆን ኖሮ እኮ totally life ይሄ አይሆንም ነበር የምትያቸው ማለት ነው። እና ምናልባት ለዓለምን ታስታውሻለሽ።
አዎ።
ለዓለም ማለት ምናልባት በህይወቴ ውስጥ ሶስት አራት boyfriend ኦች አሉኝ። እነሱም boyfriend ኦች ያመጣብኝ እሱ ነው። ከሚጢ ከምህረት አባት ጀምሮ he was my best friend እና ኖርን አስራ ምናምን አመት። ለምን ኮተቤ ስንማር አብረን ነበር። ጓደኛዬ ነው። ከዛ ከየማነ የማነ እሱ መጋ መጥቶ ነው የኔ ጓደኛ የሆነው። ከዛ በኋላ ከየማነ ጋር ተጋባን ምናምን። ከየማነ ጋር ተጣላ። አትመጥናትም አለ ጓደኛዬ። ተጣላ፣ ቤቴ እንዳይመጣ አለ ምናምን። ከዛ እኔና የማነ ወለድን፣ ተጋባን ምናምን አለ። እሱ በዚህ ሁሉ ውስጥ አለ፣ ያገኘኛል፣ ይመጣል፣ ያ እርጉም ባልሽ ምናምን እያለ። Anyway ከዛ ዲፕሎማችንን ጨርሰን አስተማሪ ሆነን እንገናኛለን ሁላታችንም። ከዛ እሱ እኔ ከየማነ ጋር ወጣሁ፣ እሱም ምናምንና እንማር እንማር ተባባል። የት? አራት ኪሎ ቤት፣ አራት ኪሎ ትንሿ ቤት አሁን ክፍለ ከተማ የተሰራበት። ከዛ ዲግሪያችንንም ስንማር እኔ ቲያትር ገባሁ፣ እሱ accounting ገባ። በጣም ማለት የሰው አይምሮ እኔ እንደሱ አይነት genius bright mind አላውቅም። እውነት እውነት ነው የምልሽ። ምናልባት ከሱ የሚበልጥ የማውቀው ወልድዬ ነው። Bright mind perfect። ያውም እንግዲህ እድሜው አለው ወልድዬ፣ እኔ ሳውቀው already እኔ የምልሽ በዛ young እድሜያችን የለዓለም mind እስካሁን ያስደነግጠኛል። ከዛ እሱ accounting ገባ፣ እኔ ቲያትር ገባሁ። በአመቱ እንዴ እብድ accounting ይማር ብሎ እሱ ቲያትር መጣ። ግን አንድ አመት እኔ senior ሆንኩ ማለት ነው። 6 ኪሎ አብረን ተማርን፣ ቲያትር graduate አደረግን። እኔና እሱ ያው እንደ እንትን ነው የምንጣለው። ይሄ እንደ አብሮ አደገ ወንድምና እህት የለም፣ በትንሹም በትልቁ ነው የምንጣለው። እንግዲህ ከዛ በኋላ የነበሩት like ጓደኞቼ የእሱ ጓደኛ ሆነው ይመጣሉ። ከዛ ከኔ ጋር እንላመዳለን፣ ጓደኛ እንሆናለን። ከዛ ጉዳይ ወደ ፍቅር ይቀየራል፣ boyfriend እንሆናለን። እንደዚህ ይኖር ነው እሱ የሚያመጣቸው ሰዎች ናቸው። እና finally እንትን ሆነ፣ ምንድን ነው ተጣልተናል። በምን እንደተጣላን አላውቅም። በሆነ ነገር ተጣልተን masters class ቁጭ ብያል አለ፣ አንተ ሰውዬ ለምን አትሆኝም፣ አንተ ሴትዮ ለምን አትይኝም ተብሎ ማስተርሳችን ቀን ተገናኘን ተገናኘን፣ አንድ ቤት ገባን። ያው ከጎረምሳ ጋር መኖር ብርቅ አይደለም። ኖር ማስተርሳችን ጓደኛዬ ነው። እንዴት እንደማስብ እንዴት ነገሮችን እንደማውቀው ከለዓለም ጋር በቃ የልጅነት ጓደኛዬ ነው። በቃ አስቢ ዲፕሎማ ማስተርስ እስክንደርስ እኮ አስራ ምናምን ዓመት በመሀል አለ። የሆነ እንጣላለን አለ፣ ቅልጥ ያለ ጠብ፣ ቅልጥ ያለ ጠብ ተጣልተን የሆነ ነገር ሲሆን እንትን ጠቡ ምናምን issue ነው እንዴ ድሮስ ደውዬ አንተ የት ነህ? እዚህ ነኝ፣ ነይ ና ተባብለን ምንንም የሚያውቀው እንዴት እንደማስብ የሚያውቀው ምናምን ጓደኛዬ አጣሁት ማለት ነው። የሆነ ቀን ትዝ ይለኛል ከ6 ኪሎ 5 ኪሎ ጋር፣ ልክ 5 ኪሎ ጋር እንትና ኤፍሬም ልሳኑ፣ ኤፍሬም ልሳኑ አይደለም፣ ኤፍሬም ያኛው ኤፍሬም ማዘጋጃ ያለው፣ አንቺ ሚሹ ለዓለም የሚሰማው ነገር ደህና አይደለም። ምንድን ነው ለዓለም የሚሰማው ነገር ደህና አይደለም? እኔ እንጃ ብቻ ምናምን ብሎ ጆሮ ላይ ዘጋው ማለት ነው። ከዛ ልክ እህቱ ጋር ስደውል እየተለቀሰ ነው። ለዓለም ሞተ ማለት ነው። ማለት አንድ አመት ምናምን አይምሮዬ እንትን አልነበረም። Truth መቀበል አቃተው። Really ሰው ይሞታል እንደዚህ really?
ማለት በቃ ለካ የሆነ ቀን ጓደኛሽ የነበረ ሰው ምን ምክንያቱም ምኔን አጎደለው መሰለሽ ለዓለም ተይ የሚለኝ ሰው አሳጣኝ፣ ማምነው ሰው አሳጣኝ። ማምነው ሰው ማለት በ life አንዳንዴ በጣም further ሄደሽ mistake ውስጥ ስትገቢ ኧረ አንቺ ልጅ የምትይው የምታምኚው ሰው ያስፈልግሽ። ለዓለም አንድ ማምነው ሰው ነበር። ለዓለም ምንም ይሁን የተጣላንበት reason at a time አላገኘሁትም። ግን እሱኛው part አይደለም ለእኔ big thing life ላይ እኔ ውስጥ ከዛ በኋላ ለዓለም ባለመሆን አጠገቤ ባለመኖሩ የሆኑ ብዙ ነገሮች አሉ። ለምን አስራ ምናምን አመት ሊያውም ደግሞ ይሄ ከጉርምስናሽ ከምናምን ወጥተሽ ያለው establishment ያለቀበት አብረሹ ቦንድ ያረግሹን ነገር አዲስ ጓደኛ አግኝተሽ ከአዲስ አይምሮ ጋር ተላምደሽ አዲስ ህይወት መምራት መጫወቻ መሆን ነው። እና ጓደኛ የእግዚአብሔር ነፍስህን በገነት ያኑር። እኔ እሄዳለሁ እና ደስ አለህ ነው የምለው። ብቻዬን ጥለኸኝ እዚህ ዓለም ውስጥ እየሆንኩት ስላለሁት ነገር እለዋለሁ ብዙ ጊዜ ጓደኛዬን። እና የእውነት ጓደኛዬን አጥቻለሁ። የእውነት አማካሪ፣ የእውነት የምሰማው፣ የእውነት ልክ ነህ ብዬ የሚቀበለውን ሰው ማጣት የኔ life turning point ምናልባት ለዓለም ቢኖር life ውስጥ ምናልባት አብረን ቲያትሩን የሆነ ነገር የምናደርገው ይመስለኛል። ምናልባትም አላውቅም ምን እንደሚሆን፣ ግን በእርግጠኝነት 100% የማውቀው ዛሬ ያለሁትን ልጅ አልሆንም ነበር ለዓለም life ውስጥ ቢኖርና ጓደኛዬ እኔ ያለሁ ማለት አንተ አለ። መጨረሻ ላይ አንድ አመት ደንግጬ ከድንጋጤ የነቃሁት ጓደኛዬ እኔ ስነሳ አነሳዋለሁ አልኩ ለራሴ። ጓደኛዬ ትርጉም ያለው ህይወት ኖሬ ለእሱም ትርጉም ቢኖር ሊያደርገው የሚችለውን ነገር እኔ ያደርግለታለሁ፣ በእኔ ውስጥ ይኖራል ብዬ ያልኩት ነገር አለና ለዓለም እወዳለሁ።
አይ ነው ሚሁዬ፣ ለዓለም ምንድን ነው አስተማሪ ነበረና ለዓለም ምን ያህል ጓደኛሽ እንደሆነ የማውቀው ሳላቅሽ ቀብር ሰዓት ላይ ሳይሽ እቺ ማህሌት አስተማሪዋ ነች ነው ያልኩትና የሆንሽው ነገር የነበረው ነገር ከዛ በኋላ አንድ አመት ትምህርት ቤት ውስጥ ምናምን ሳገኝሽ ምናምን ዩኒቨርሲቲ ውስጥ አይ ነው።
አንዳንዴ ምን መሰለሽ ወንድምሽ ቢሞት የወንድምሽ ለቅሶ ነው። ወንድምሽ family ሽ ሲሆን family ሽ ነው። ባልሽ ቢሆን ባልሽ ነው። አሁንም የእውነት ምንጣፍ ተነጥፎ ምናምን በስርዓቱ ሀዘንሽን grief ሽን ትወጫለሽ። ለዓለም ጓደኛሽ ነው። እኔ እናቱን ነፍሱን ይማረውና እሷም አርፋለች። የቀብሩ ለታ ይዛችሁልኝ ሂዱ ተብዬ ከለቅሶ ቤት ተባርሬያለሁ። እኔ አልችልም እሷን መዳኘት ተብዬ ማለት ነው። እኔ ለማልቀስ እንኳን እድል አልሰጡኝ። ለቅሶ ሰልስት ሲሄድ እህቴ ጋር ሙሉ ሌሊት ለምኛት ነው የሄድኩት። በቃ ተባረሻል አትሄጂም አለች። እንዳትመጪብኝ ብላለች እናቱ። ስርዓት የለሽም። እንዴት ነው ስርዓት እንዲኖረው የምትጠብቁት? ጓደኛ እኔ ገና እንደ አዲስ አይምሮዬ በሰማው ቁጥር እያበድኩ ነው። ስርዓት እንዲኖረው ለምንድን ነው የምትጠብቁት ስል ሰልስት አልረብሽም ብዬ ሰልስት ሄድኩት። ከዛ በጣም ማረሳ በ6 ወሩ ነው ምናምን ናፈቀኝ። ለዓለም በሞተ በ6 በ7 ወሩና ክረምት ሊገባ ነው ሄጃለሁ መቃብሩ ጋር ቁጭ ብዬ እያወራሁ እህቱ ደግሞ ክረምት ሆኖ ይሄ የተሰራው ሐውልት ጋር I think ውሃ ይገባል ብላ ልታሰራ ነው ሰራተኛ ይዛ የመጣች ቁጭ ብያለሁ። ደነገጠች። ለዓለም የሞተበት ነገር ዝም ብሎ ጤነኛ አልነበረም እና ቤተሰቦቹ ደግሞ እኛን ጓደኞቹ ምናምን ማግኘት እንትን አልነበሩ ጠበል ነበር ምናምን እና ይዛኝ ነው ሄደችው። ከዛ ከመቃብሩ ቦታ ይዛኝ ሄደች ቤት ምናምን እና ምን ታደርጊያለሽ አለች። ጓደኛዬ ላወራው መጥቼ አልኳት እና ከዛ በኋላ ነው እንዴት እንደታመመ እንዴት እንደሆነ ምናምን even የሰማሁት after 6 months ነው። ግን በቃ ሞት እግዚአብሔር የሰጠን ሁላችንም ተሸክመን ነው የምንሄደው ነገር ነው። ሞት የሚቀርልን ነገር አይደለም። ግን እንደ ለዓለም አይነት young bright ምናልባት ለዚህ ኢንዱስትሪ ትልቅ ነገር ማድረግ የሚችል ማለት he's so charming አስተምሮሽም ከሆነ maybe I don't know አስተማሪነቱን ሊሆን ይችላል የምታውቂው። ግን እዚህ ሙያ ውስጥ የእሱን ጠርዝ በእውቀት የሚነካ ሰው የለም። እውነት ጓደኛዬ ስለሆነ አይደለም። እውነት እነ ተሼ ምናምን ይመሰክራሉ መምህራኖቹ ስለ እሱ አቅም። ጄን ፕላስቶ ለሁለታችሁም PhD ይሰጣችኋለሁ ለንደን ኑ ስትል ኢትዮጵያ ውስጥ እንደዚህ የሚጽፍ አለ እንዴ ብላ ነው። እውነት እውነቴን ነው። እና was a great man እግዚአብሔር ወዶታል ፈልጎታል። አንዳንዴ ከዚህ ዓለም ስቃይ፣ ከዚህ ዓለም ቆሻሻ ነገር፣ ከዚህ ዓለም መከራ እግዚአብሔር maybe ስለሚወደው ሊሆን ይችላል በጊዜ ያሳረፈው ንጹሕ ልጅ ስለሆነ ብዬ አስባለሁ። ግን በቃ ስለ ለዓለም ወደዋለሁ።
በቅርብ I think መሰለኝ፣ አዎ፣ በጣም በቃ የከፋኝ ልጅ ሆነን ነው አባቴ የሞተውና እማ ነች ያሳደገችን። በጣም የምትገርም እናት ነች።
አይ ነው።
ታውቂያታለሽ።
አይ ነው።
ድፍን ደብረ ዘይት የሚላት ይመስለኛል። አንድ ቀንት የሚባል ጓደኛ አለኝና ለእኔ role model ኤ አንቺ እናት ነች ይላል። ብዙ ነገሮች አታ ምናምን ብቻ የሆነ ሁላችንም ቦታ ይዘንላት ምናምን ያየችው እና ሁሌ እሷ ስታሳድገን አባ ካረፈ በኋላ የእሱ አባት አለ እዚህ አዲስ አበባ የሚኖር። ሁሌ ማታ ማታ ቤተክርስቲያን ሁላ አምሽተን ከመጣን እሱ ይደውላል፣ check ያደርገናል መግባታችንና ሲደውል አልዋሸሁም ትላለች። የምር አትዋሸም፣ ታስቆጣናለች። በስልክ ነው የምንቆጣው ምናምንና ልጅ ነን ምናምን ስመጣ በቃ ስንጠይቀው ምናምን ነው የምናውቀው። እና ሙሉ ቤተሰቡ የሚፈራው አባት ነው። Like ሁሉም ሰው የሚፈራው እሷን አባት አባቷ አይደለም፣ የእህቷ አባት ነው፣ የእህቷ ወንድም ነው፣ አጎቷ ነው። እሱን ያሳደጋት አዲስ አበባ አምጥቶ ምናምን እና በቃ አባ ካለች አባ ነው እና እንደዛ ነው ያደግነው። ልጅ ሆኜ አባ ሲሞት ምናምን ራሱ እንደዚህ በጣም አዝኛለሁ። እሱን ነበረ በጣም የሚቀለን አባታችን ነበረ። በጣም ነው የምትቆጣው ምናምንና ወይኔ ጉዳችን ፈላ እንዴት ልንኖር ነው ምናምን ያልነው በልጅነት አይምሯችን በጣም ኃይለኛ ስለሆነች። ከዛ ኖርን ምናምን። አባ ምን አይነት ሰው ነው? ሙሉ ሰው፣ ሙሉ ሀገር የሚመሰክርለት ሰው ይመስለኛል። በጣም ብዙ ያውቀዋል ምናምን። ለእኛ ቤት ብቻ ላይሆን ይችላል፣ በጣም ለብዙ ሰው ቤት አባት ሆኖ ለሁሉም አባት ሆኖ ያኖረ ሰው ነገር ነው። እና ሁሌ ስናድግ ሽማግሌ የሚላከው አባ ቤት ነው ትለናለች። የሆነ ነገር የሚደረገው አባ ቤት ነው ካልደወልን ምናምን እኔ እፈራዋለሁ፣ የእውነት እንደ አባት እፈራዋለሁ። ሲሄድም ሳገኘው ምናምን ደስ ይለኛል። ከዛ ይቆጣኛል፣ እንደውም አትደውይው ምናምን ብሎና ደውዬ አባ እንዴት ነህ ነው የምለው። ቆይ ልሂድ እያልሽ የምትቀሪው ነገር አለ። እንደሱ ብቻ ጊዜ እያለፈ already ታሟል፣ አልተነገራትም ታብዳለች ተብሎ ምናምንና የሆነ ቀን ሂዱ ምናምን ተባለ። ሂዱና ጠይቁት እሺ ብለን ቤት ስንሄድ ሐኪም ቤት ገብቷል። አይነገራት ምናምን ተባለ። እሺ የሆነ ሳለ እንዴ እናቴ ትወቀው ማለት ትወቀው ለዚያ ሞት ከሆነ ብለን ነገርናት ምናምን እና ዝም ብዬ የመጨረሻ ጊዜ ላይ የማስታውሰው ሐኪም ቤት ተኝቶ ሄድኩኝ። እነ ብሩክ ምናምን አክስቶቼ ልጆች ምናምን ነበሩ፣ ከእነሱ ጋር ላመሻሻቸው ብዬና ይሄ እንዴት ነው ኖሬ አድርጌለት ምናምን አይደለም፣ maybe እንዲደረግለትም የሚወድ ሰው አይደለም፣ ሲያደርግ የኖረ ሰው ነው። At least ሽማግሌ እስከምልክ ድረስ አቆየኝ። የሆነ ከእግዜር ጋር የሆነ አይነት ብቻ ያው እግዚአብሔር አልፈቀደም፣ አረፈ። Maybe እሱ ሲያርፍ ለካ እኔ ብቻ የለም የሚሰማኝ፣ የመጣው ሺህ ምናምን ህዝብ ሊቀብረው የመጣው ሰው ሁሉ የሆነ የሆነ ነገር ይፈልጋል፣ ከእሱ ጉዳይ አለው።
ጉዳይ አለው ከእሱ ጋር።
Anyways
It's okay የኔ ቆንጆ፣ it's okay, it's okay።
ብቻ አይ ነው መቼም እሱ በአጸደ ገነት ያስገባው ምናምን ምለው ሰው የለም፣ ይገባል፣ እርግጠኛ ነኝ። ግን አንዳንዴ
ሁሌ የሚወዱንን አሪፍ ሰዎቻችንን ዘላለማዊ ሆነው እንዲኖሩ እንፈልጋለን።
በጣም።
ደግሞ አሉን ቀኖች ሰዎችን የምንፈልግባቸው። በነገራችን ላይ not only አሁን በየ day to day life ኣችን የሁላችንም routine ብዙ ጊዜ ብዙ ሴቶች ባሎቻቸውን የሚፈልጓቸው ለሰርግ ቀንና ምናምን ነው። አለ ቀን important በቃ ማለት የሰርጉ ቀን ባሏ አጠገቧ ኖሮ አለ መባል ያለበት፣ እንዳልሹ የሽማግሌው ቀን day to day life ኣችን ውስጥ አይደሉም። የምንኖርለት አንድ ነገር አለ። አንዳንዴ 10 ዓመታችንን ምናምን ለሆነ አንድ ቀን እንኖረዋለን። የሆነ አንድ ቀንን create ለማድረግ እንኖረዋለን። ብዙ ትዕግስቶቻችንን ለሆነ አንድ ቀን ምናልባት ብዙ እናቶች ባሎቻቸው በጣም እየበደሏቸው እያሰቃቸው ልጅ 12ን እስኪጨርስ ብለው 18 ዓመት ይኖራሉ።
በጣም። አይ no
ገብቶሻል? ልክ ልጁ 12ን ከጨረሰ በኋላ ከዛ ሰውዬ ጋር መኖር አይፈልጉም። ከዛ ቢሄዱም ቢኖሩም ለውጥ ስለሌለው ይቀመጣሉ። ለሆነ አንድ ቀን የምፈልገው የእንትን ቀን እዛ አጠገቡ ሆኖ እንዲያየው ብዬ ነው ብሎ life ኣችንን cost የምናደርግለት ነገር አለ። ግን የአባይ በደንብ ይገባኛል የምትይው ነገር ግን እንደዚያ ስታለቅሺ ማየት ደግሞ አልፈልግም። I'm sorry ማለት ይበልብኝ አይኖርብኝ አላውቅም። እኔ እዚህ ጋር ያለችው ስሷ አጥንት ተሰብራ እቺ ቁጭ ብዬ ሳነብ፣ መቼስ አእምሮ አንቺ ስላለሽ ወይም ደግሞ አንዳንዴ ቲፎዞ ነው እና የዚህ ዓለም ጉዳይ ቲፎዞን ይዛ መታ እንዳልባል ነው እንጂ፣ ቁጭ ብዬ ሳነብ ይሄ ታጥፎ ሆስፒታል የደረስኩበት ሁኔታ አለ። Like 3 ቀን 4 ቀን ቁጭ ብዬ live ሰርቼ ማለት ነው። እና ብዙ ጊዜ እንደዛ ሰርቼ ለፍቼ የማመጣውን ነገር ምንድነው ሚዲያ ላይ ቃሉን መጠቀም ስለማልችል ነው፣ as if በሴትነቴ ያገኘሁት፣ as if እኔ ለፍቼ እኔ ሰርቼ ሁሌም የሆነ ልጅ ሰርቶልኝ ነው እንጂ ሰዎች አያምኑም ማለት ሰርታ ነው ብላ የሚመርሽ አንቺ ለፍተሽ ሰርተሽ ታግለሽ የምታገኘውን ነገር because you are beautiful, I know አባቴ ሲነግረኝ ነው ያደገው ቆንጆ ልጅ ነሽ ብሎ በቁንጅናሽ ሄደሽ ነግደሽ እንዳመጣሽ ነው ሰዎች የሚያስቡት። እና ያ ያናድደኛል ይመስለኛል ሁሌም። እና ሴቶቹም እንደዛ ሲሆኑ ያናድዱኛል። ያ anger አለ ውስጤ ብዬ አምናለሁ። አንድ ሁለት ምናልባት አሁን እንደሱ አይደለሁም በነገራችን። አሁን በጣም ማለት እንደኔ አልምጥ ሰው፣ እንደኔ ለመናደድ በጣም ሩቅ የሆነ ሰው ያለ አይመስለኝም። አሁን በተለይ this year ማለት ነው። ግን ዲግሪን ተመርቄ ስወጣ እኔ ራሴ ትንሽዬ ልጅ ነኝ። ክፍል ላስተምር ሲሄድ ራክማኖቭ ምናምን ምናምን ተምረው ወረቀት ተከልክለው የመጡ የ father ቤት ልጆች ምናምን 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 ትልቆቹ ሰዎች ነው። እኔ ትንሿ ክፍል ውስጥ ቁጭ ይሉና እንትና እንደዚህ አላለም ይሉኛል ማለት ነው። አረ እንደዚህ ነው የሚለው መጽሐፉ። አስቢ ደግሞ አስቢ፣ ገና ተመርቀሽ confidence የለሽ፣ ብዙ እውቀት የለሽ፣ ፍርሃ እኔ ገና እነሱ እጃቸውን ሲያወጡ ይሄ ሁለት እግሬ ይክደኛል ማለት በቃ ተዋረድሽ ዛሬ እላለሁ ማለት ነው። ለምን እነሱ የእውነት ስላላወቁ አይደለም የሚጠይቁኝ፣ እኔን በእኔ mood ለመያዝ ነው የሚጠይቁኝ። አንዳንዴ ዛሬ ቢሆን እኮ ጥያቄው ራሱ maybe ልክ ላይሆን ይችላል። እነሱን ለማስረዳት ከዛ ምን ውስጥ ትገቢያለሽ? ይሄ የሆነ boundary ለማበጀት ቁጣ ውስጥ ትገቢያለሽ። የሆነ እንትን ለማለት ህግ ውስጥ ትገቢያለሽ። ከአስተማሪነት ትወጪና fight ውስጥ ነበርኩ። 3 አመት እና የነ ሄኖክን class ማስተማር ኧረ በጣም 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 ከባድ ነበር። ለምን እነሱ already እኔ ያስተማርኳቸው አስተማሪዎች አስተምረዋቸው ተምረው እንደገና ምን experience አላቸው? 5 አመት፣ 10 አመት፣ 20 አመት ቲያትር ቤት ሰርተው ወረቀት ተከልክለው ነው እኔ ጋር ሊማሩ የመጡት ቴሚስ ያንችኛዋን ተቆጪዋን ኃይለኛዋን። ምክንያቱም በእንትኔማ መጥተው እዚህ ጋር ደገፍ ይሉኛል ከ class አስተምሬ ስወጣ ምንድን ማለት እኔ ከየት ነው ያመጣት እያሉ የሚያዩኝ ይመስለኛል። አንዳንዴ ቸኮላት ይዘውልኝ የሚመጡት ራሱ ደስ የሚላቸው ይመስለኛል። ደገፍ ይሉኛል ከ class ስወጣ አብዳለሁ። በቃ አክብሩኝ፣ አስሙኝ፣ አስተማሪ ነኝ ለማለት ይመስለኛል that character develop የተደረገው። ከዛም በኋላም እንዳልኩሽ እየሰራሽም ሰዎች አያምኑም፣ እያረግሹም ሰዎች አያምኑም። ከዛ በሆነ ጊዜ ውስጥ የሆነ እንትን ውስጥ ትገቢያለሽ። በቃ ከሰዎች ጋር ጉዳይ አይደለም ስራዬን ስሩ የሚል እንትን ውስጥ ህጎቹ የመጡት ምናልባት ህገኛ ነች ምናምን የሚባለው ነገር ከዛ ይመስለኛል። አስተማሪነቴን በጣም እወደዋለሁ፣ ሙያውን በጣም አከብረዋለሁ። አሁን በጣም abuse እየተደረገ ሲመጣ ይመስለኛል። አምሶ ለምሳሌ ሌሎቹ አስተማሪዎቹ ጋር በጣም relax አድርገው ምናምን ሊኖሩ ይችላሉ። እኔ class ግን ከሆነ እኔ class ነው። የትንቢት መፈጸሚያ እንዳትሆኑ እላለሁ። የመጀመሪያው ሁለት ልጅ ይባረራል። የመጀመሪያውን ሁለት ልጅ ካባረርሽ ከኋላ ሴሚስተሩን በሰላም ትጨርሻለሽ። ክፍሉ ሁሉም በሰዓቱ ይመጣል፣ በሰዓቱ assignment ኡን ይሰራል ምናምን። So እውነት ለመናገር generation ኑ በጣም lazy ነው። So የኔ more ነገሩን ጠበቅ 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 ማድረገው ልጆቹ እንዲያነቡ ነው። እኛ አንገታችንን ደፍተን ስለተማርን ስላነበብን አባተ ቤት በነጻ ስለሰራን ምናምን ነው ዛሬ የመስራት የድፍረቱንም እድሉንም ምናምን። እግዚአብሔር ዛሬ ለፋሽበት ቦታ ላይ አይደለም የሚከፍልሽ፣ ግን ዛሬ ለለፋሽለት የሚያዘጋጅልሽ ነገር አለና ልጆቹ ወደዛ ዲስፕሊን እንዲመጡ ነው። ቀጥሎም ብዙ ሰዎች ተጫውተውብኛል ብዬ አስባለሁ። አጠገቤ ነበሩ። I think እንትን እንደዚህ እኮ ብሎ ምናምን ሲሉ አንቺ እውነት ይመስልሽና ሄደሽ አንቺ ትጋጫዋለሽ። ገብቶሻል። ከዛ አንቺ ስም ይወጣልሻል፣ አገኝሻል። አንቺ ምክንያቱም የህግ ሰው ነኝ ምናምን ብለሽ principle አውጥተሻል። አይደለም እውነት ሰዎች የማይረዱኝ እንደኔ ዲሞክራት ማለት ዲሞክራት ሲባል አንድ ሁለት ሶስት የሌለው ዲሞክራት፣ እንደኔ በጣም የፍቅር ሰው፣ የፍቅር ሰው ብዬ ስልም የእውነት ሰውን የምወድ፣ ሰውን የማከብር፣ ስራዬን የማከብር፣ ሰዎች ስራቸውን እንዲያከብሩ የምፈልግ፣ ከዛ ደግሞ when we came to life easy ሰው፣ easy ማለት ምንም በቃ አንድ ነጠላ ጫማ ይኖረናል፣ አንድ ሁለት ሱሪ ካለን፣ አንድ ጃኬት ካለን እኔም አንቺ መኖር የምንችል እንጂ ያን ያህል እኔ life ኤ በጣም ቆንጆ ነው። አሁን ሰዎች ቁጠኛ ነች ምናምን ሲል እንትን ነው አይደል? ይሄ በቃ ኧረ ምናምን ነው። አጠገቤም የሚኖሩት ሰዎች እኔም ቁጣ ማናቅም በሰላም እየኖርን በፍቅር እየሳቅን ከማንም ባላነሰ እንደውም በተሻለ ደስተኞች ሆነን በጣም የሚወዱኝ ሰዎች አጠገቤ ያሉ፣ በጣም የሚያከብሩኝ ሰዎች አጠገቤ ያሉ፣ በጣም አሪፍ ቤተሰቦች አሉኝ። Surrounding ኤ አሁን ሚዲያ ላይ ምናምን ነው እሷ ትቆጣለች ምናምን ምናምን አገኘሽኝ አይደል? አንዳንዴ ይሄ እንዳለው aggressive ነት ድረስ ይሄዳል የተባለበት sense I know you remember, I think አይደል? ይሄ የሆኑ 3 አመቶች ምናምን ልክ አልነበርኩም። እኔ ራሴ ከራሴ personal life ኤም ኑሮዬም ምናምን በጣም unstable የነበረበት ዘመንን ታስታውሽ። ያኔ ደግሞ ምን ይሆናል የሚወጣው የሚጮኸው ከውስጥ ያለሽ anger ነው እንጂ እዚህ ጋር ያለው reality አይደለም። ምናልባት አሁን እሱን እዚህ ውስጥ ዝርዝር መግባት የለብንም፣ ግን አንዳንዴ የ life ሽንም reflection ይሆናል። ግን አሁን ሰው እንዲረዳልኝ የምፈልገው ነገር የእውነት አሁን በጣም ትጮኻለች ተብሎ ሲጠበቅ አንድ አመቴ ለመጮህ እኔ ready አይደለም። ድሮ ምንድነው ለምን ይሄን አላረጋችሁም ምናምን አልልም። አሁን ይሄን አድርጉት፣ ለምንድን ነው ያላረከው? አላረከውም። እሺ አሁን የምን ሰው ሆኛለሁ? ድሮ እሷ እኮ ጨዋ ትተወዋለች ምባል ልጅ ነበር። አሁን የእርምጃ ሰው ሆኛለሁ። ይሄኛው እንደውም ክፉ ነው እውነት ለመናገር። አሁን አልናገርም፣ እየሳኩ ነው። አዎ፣ አልሰራችሁም? አዎ ጥሩ እሺ ብዬ የሆነ ቀን የሆነ ነገር ሳረግ ነው የሚያዩት። ምን አጫጫዋኝ ለምን አንቺም ይመርሻል። በነገራችን ላይ በጣም kind heart ይዘሽ በጣም ለሰዎች እየኖርሽ እኔ በዚህ አመት እንግዲህ ደሞዙንና ምናምኑን ስትደምሪው እዛ መስሪያ ቤት ውስጥ የማወጣው ገንዘብ መአት ዕዳ እየካብኩኝ የልጆቼ ደሞዝ አንድ ቀን እንዲያድር አልፈልግም። የሚሰሩበት መአት እየተቸገርሽላቸው እየኖርሽ አንቺ ግን at the end of the day አንቺ suffer እያረግሽ የሆነ ነገር አረጋለሁ ብለሽ እሷ እንደዚህ ነው ስትባይ እውነት ይከፋሻል። እንደ ሰው እኔ ይከፋኛል እውነት ለመናገር። ግን ደግሞ በቃ አሉ የራሴ በየቀኑ face የማደርጋቸው አብረውኝ የሚኖሩ ሰዎች ግን አንዴ የሆነ ሰው መጣና እንደው ይቅርታም ባይጠይቀኝ ሁሌ አይኑ ላይ ምናምን አየዋለሁ። ማለት he just want to help me። ለምን በሆነ ጊዜ ውስጥ እሱ ስለ እኔ የሚያውቀው የሆንኩ ጭራቅ ክፉ ሴት ምናምን እንደሆንኩ ነበር። የሆነ አንድ ትልቅ ስራ እዛ ቢሮ ይሰራ ነበር እና even ለ somebody ሁሉ እሷ ምናምን ብሏል። When he know ምን ያርገኝ ማለት እኔ እንዴ አንድ ቀን የሆነ ቢሮ setup ልንሰራ እስቲ color psychology ለማወቅ ቢሮዬን setup ለመስራት እንትን ሰጠኝ፣ ምንድን ነው የሚሞላ form ሰጠኝና ይችኛዋ ልጅ እኮ አይደለሽም አንቺ አለኝ። እዚህ ጋር ያለችዋ ልጅ አለኝ። ይችኛዋ ልጅ ነኝ አልኩት እኮ ይችኛዋ አሁን እኛ የምናውቃትና የተሳለልን ልጅ እኮ እና አንቺ እዚህ behavior ሽ ያለሽ እኮ ሌላ ነሽ አለኝ። Behavior ኤን ለማወቅ እኮ እኔን አላገኘኝም፣ ስለ እኔ ነው የሰማኸው አልኩት። I know በቃ ከዛ በኋላ ያ ሰው he's my friend ማለት he's ready to help me። ግን ሰዎች ምን ይፈጥሩብሻል መሰለሽ? Discourse ይፈጠርብሻል። ምንም እኮ አያደርጉሽ ማጠገብሽ ያለው መጣች፣ ቆይ መጣች መጣች ይሉሻል። ያ በጣም የራስሽ ሰው መጣች ካለ እዛ ጋር ያለ 40 ሰው ወዲያው ምንድን ነው የሚሆነው? ኦ ነው የሚለው። ምንም እኮ አላረግሽም ለራስሽ እኮ ለዛ ሰው ይሄኔ ብር ተበድረሽ አምጥተሽ እባክህ ስራ ብያልሽው አገኘሽ። ስለዚህ acting አካባቢ ላይ ያሉ ሰዎች የሰሩት discourse አለ። ተማሪ እንዲወደኝ አንድ ቀን አስቤ ስለማላቅ ከሁሉም ተማሪዎቼ ጋር strict ነኝ። So ሁሉም ተማሪዎቼ ከወጣው በኋላ የሚያከብሩኝ ተማሪዎች ይበዛሉ። ከወጡ በኋላ ተማሪ እያሉ በጣም ነው የሚጠሉኝ። ምክንያቱም የኔ ህግ በጣም ነው የሚመራቸው። ወጥተው life ን አይተውት ሌላ ትምህርት ቤት ሄደው ምናምን ምናምን ሲያዩ ቀጥ ብለው with all respect ማይ ያኔ እኮ ይሉኛል። እና እኔ የሚከፋኝ አለ እባካችሁ እኔ ነበርኩ አይደለሁም ለማለት አይደለም። አሁን ግን እንዲህ ብታረድ ሳምሩ ከልጆቼ ለይቼ አላይሽም ማለት በቃ ከልጆቼ ለይቼ አላይሽም ስልሽ ምናልባት ከዚህ በኋላ የምኖረው ለልጆቼ ነው። እዛ ውስጥ አለሽ አንቺ። ይሄ if አንቺ ብትፈልጊ ምንም ነገር ጥዬ ምናምን ለአንቺ መኖር እችላለሁ። ለአንቺ መኖር ለእኔ meaning ይሰጠኛል። ለአንቺ መኖር ለምን እኔ እንደማላውቅ አላውቅም። እውነት ለመናገር ይሄ እወድሻለሁ ምናምን እሱን አይደለም፣ ምንም እሱ ውስጥ አይደለሁም። ግን በህይወቴ ለምሳሌ life ሽን አቁመሽ ለእሷ ኑሪ ተብሎ ወይም ደግሞ እኔ በጣም ባስፈልግሽ በ life ውስጥ ምንም አቁሜ ለአንቺ መኖር እንደምችል 100% እርግጠኛ ነኝ።
ኑሪልኝ፣ ሁሌ ሳቂልኝ።
እሺ፣ እኔ ራሱ እርግጠኛ ነኝ ለእኔ እንደምትኖሪልኝ። እንዳልኩሽ ነው። እኔ እወድሻለሁ። ይቅርታም በጣም ነው ለአንቺ የሆነ ሩቅ የሚመስለኝ ለማደርጋቸው ነገሮች፣ ግን ይሄ አላቅም እንደሚሆን ምናምን፣ ግን ለኖርኳት አንድ አመት ምናምን በመሀል ላይ ለኖርናት ኑሮ አውቀዋለሁ ምን እንደሆነ ማጣት፣ አንቺን የእውነት ማጣት ምን እንደሆነ። እና ከኖርኩ እኔ እስካለሁ ከኖርኩ ውዴታሽ አይደለም ግዴታሽ ነው መኖር። Like እኔ ከኖርኩ መኖር ግዴታሽ ነው። እኔ መኖር ማቆም ይመስለኛል የእውነት ከዚህ በኋላ ባስከፋሽ ብንለያይ ምናምን አይደለም። ሰው መውደድ ፍቅር ምንድን ነው ምናምን ያልሽው ነገር አለ። በቃ እሱ ነገር ይሄ እስካሁን የገነባሁት የኖርኩት ምናምን እዚህ እድሜ ድረስ እስክደርስ ምናምን የኖርኩት ለሰው የኖርኩት ፍቅር ኑሮ ምናምን ተስፋ ነገር ሌላ ነገር የማስባቸው ቦታ ለመድረስ ምናምን ያሉት ሁሉ ነገሮች ይቆማሉ። ልክ መኖር እስትንፋሴ ልክ በቃ ቆንጆ አገላለጽ ስኖር እስትንፋሴ ነሽ አንቺ እና ልክ እስትንፋሴ የሚዘጋ ይመስለኛል።
ምንድነው የሆነ ነገር ስትሆኝ feel አደርገዋለሁ።
አይ አዎ።
አንቺም እንደሱ ነሽ። ላንገናኝ እንችላለን በጥረታችን ውስጥ በ busy ነታችን ውስጥ፣ ግን ይቺ ልጅ ምን ሆናለች ሰውነቴ የሆነ ነገር ይሆናል። ከዛ ስደውል እንትን ሆኖ እኮ እንትን ሆኖ ነው የምንባባለው። እና እግዚአብሔር እንዳልሽው ያኑረን። ምክንያቱም የኔ አንቺን ማጣት ያንቺ ልክ ለእኔም ስሜቱ እንደዛ ነው። የአንቺ እኔን ማጣት የኔ አንቺን ማጣት ህይወታችን ውስጥ እንደዚህ ዝም ብሎ ይሄ ከጓደኛ የኔና ያንቺ ትንሽ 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 ከጓደኝነትም ከምንም ከምክንያቱም እሺ የኔ መውደድ ስደውልልሽ የማወራው የምሰማው ድምጽ ያኖረኛል። ይሄ ፍቅርሽ ላፍሽ ምናምን ምናምን አይደለም። እኔና አንቺ መጣሽ ቤት ማለት ይነጋል እኮ ሁል ቀን ሁል ቀን መጥተሽ ቁጭ ብለን እያወራን ነግቶ ነው አያልቅ ወሬያችን አያልቅም። እና እግዚአብሔር እንደሳቅሽ ደስተኛ ሆነሽ እንደኖርሽ ሁሌ ልሽ።
ክቡራት የልብ ወግ ተመልካቾቻችን፣ እንግዲህ ሚሹ ጋብዛኝ እዚህ ፕሮግራም ላይ ይህን የመሰለ ጨዋታ ተጫውተናል። ቀጣይ ከሌላ የልብ ጓደኛዬ ጋር እመጣለሁ። ያው እሷም ልትሆን ትችላለች። ያላለቀው ብዙ ወሬዎች ስላሉ ልንደግመው እንችላለን። ስላዳመጣችሁን፣ ስለተከታተላችሁን እጅግ በጣም እናመሰግናለን።